ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የማርታ የእንሳሮ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ አስትሮ ማርያም ነች። እንኳን አደረሳችሁ ለሁላችሁም ለተዋህዶ ልጆች፣ ለክርስቲያን እምነት ተከታዮች እንኳን ለአስትሮ ማርያም አደረሳችሁ አደረሰን ብያለሁ። እንዴት ናችሁ? ላይ በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ሰላም ለሀገራችን ኢትዮጵያና ለሕዝቦቿ ይሁንልን። በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ በቪዲዮ ከቻልኩበት ምክንያት ለዚህ ለ4 ቀን ትንሽ ጠፍቼ ነበረ። ያው በውስጥ እያወቃችሁም አላችሁ የጠፋሁበትን ምክንያት እና አንዳንዶቻችሁ ደግሞ ምን ሆነሽ ነው ምናምን ብላችሁኝ ያልነገርኳችሁም አለ እና ጠቅላላ አድርጌ ዛሬ እናገረዋለሁ ማለት ነው። የጠፋሁበት ምክንያት እንግዲህ አንዳንድ ጊዜ ወደ ስራ ስንገባ ወደ ማዳም ቤት ማለት ነው የሚሰጡን ሕግና ደንቦች አሉና እኔ ደግሞ ሕግ እንትን ጥሼ ነበረ። ማለት ያው ህግ ጥሼ ስል ያው እንትን social media በመጠቀሜ ነው እንግዲህ ጣስኩ የተባለው ማለት ነው። ገና እዚህኛው ቤት መጀመሪያ ስራ ስገባ እኔ social media ቤት ውስጥ መጠቀም እንደማይቻል ተነግረን ነበረ። ማለት ከዚህ በፊትም ሌሎች ሰራተኞችም ነበሩ። አሁን ወደ ሀገር ስለገቡ ነው እንጂ driver ም ነበረች። ግን social media አይጠቀሙም። ከፌስቡክ ውጭ ቲክቶክ ምናምን ነገር መጠቀም አይቻልም፣ ክልክል ነው ማለት ነው። እኔ ግን ዩቱብ እየተሰራው ነበረ። እስካሁን ድረስ አያውቁብኝም ነበረ ሰዎች። እኔም ያው ተደባብቄ ካሁን ካሁን ያዙኝ እያልኩ ማለት ነው እየሰራው ነበር ያለሁት። ግን አሁን ላይ ዩቱብ እንደምሰራ አውቀውብኛል ማለት ነው። ምክንያቱም ለምን አወቁ እንዴት አወቁ ለሚለው ነው ዋናው ነጥባችን። እንግዲህ ዩቱብ እንደምሰራ ያወቁበት ምክንያት አንድ ኢትዮጵያዊ ነበረች ማለት እዚህ ሴትዮ ዘመድ ጋር ነው የምትሰራ፣ አክስት እንደ አክስት ነገር ነች ምናምን ነገር ማለት ነው። እዛ ኢትዮጵያዊ ያለች ረመዳን ላይ ምናምን አብረን ነበር የምንሰራ ከልጅቷ ጋር። ማለት ረመዳን ሴትዮ ብቻዬን አታፈጥርም፣ ብቻዋን ስለማታፈጥር እዛ ቤተሰብ ጋር ሄዳ ነበር የምታፈጥር እና በዛ ሰዓት ላይ ያችን ልጅ ተዋውቂያት ነበረ። ተዋወቅኳት እንጂ just ጓደኛ ምናምን አይደለንም። ሲጀመር ቋንቋ ብዙም አንግባባም ነበረ። እኔ አማርኛ ነው የምችለው፣ ኦሮምኛ አልችልም። ልጅቷ ደግሞ ኦሮምኛ ነው የምችለው፣ አማርኛ አልችልም። ብዙም አንግባባም ነበረ። አረብኛ ላይም እኔ ደግሞ የኢማራቲ አረብኛ ብዙም አልችልም እና አንግባባም ነበረ። ግን ረመዳን ላይ live ገባ ነበረ። እዛ ሆኜ live ስገባ ብቻዬን ሳወራ ምናምን ምንድነው ብቻሽን የምትለፈልፊው ምናምን ትለኝ ነበርና ነግሬያት ነበረ። ማለት ነግሬያት አለውኝ ግን እንደዚህ በቃ ቁም ነገር አድርጋ ዩቱብ አላት ብላ ጭንቅላት ውስጥ የምታስቀምጥ አልመሰለኝም ነበረ ማለት ነው። ግን ልጅቷ ለካ ሁሌም ትከታተለኛለች ምናምን ነገር ያው ነገሮችን አስባልኝ ነበር እና ባለፈው ዕለት ማታ ላይ live ገብቼ ማለት ነው የጥምቀት ዕለት ሳይሆን በማግስቱ እንትን ታቦት አልገባ ተብሎ የት ቤተክርስቲያን ነው የሆነ ጠብ ተፈጥሮ ነበርና በዛ ምክንያት ከኔ ቤት live ላይ እንትን እያወራን ነበረ፣ ስለ ሃይማኖት ለምን እንደዚህ ሆነ ምናምን ብለን እያወራን ነበረ live ላይ። እና ያንን ቪዲዮዬን ምንድን ያደረገችው ያን የ live ቪዲዮዬን የዛን ቀን ቤት ውስጥ አልነበሩም ሰዎች የለካ እነሱ ቤት ነበሩ። ማታ ላይ ምንድን ያደረገችው live እየተላለፈ ያለውን ቪዲዮዬን ለሴትዮ ነው የሸረተችላት። ሴትዮ ስታየው በቃ አበደች ማለት ነው። ልክ እዛ አድራ በሁለተኛው ቀን ስትመጣ በቃ ሴትዮ፣ በነገራችን ላይ ከዚህ በፊት ስለ ሴትዮ ነግራችኋለሁ። በጣም ምርጥ ሴትዮ ናት ማለት ለየት ያለች ማዳም ነበረች። በጣም ጥሩ ማዳም ነች። ግን አረቦችን ጥሩ ናቸው 100% ጥሩ ናቸው ማለት አንችልም በፍጹም። ምክንያቱም አረብ ናቸው ማለት የሆነ ሰዓት ላይ መቀየራቸው ግድ ነው። ግን ሴትዮ እስካሁን ቤቷ ባለኝ ቆይታ በጣም ጥሩ ሴትዮ ናት፣ ገር ነች። በዛ ላይ ለሰዎች መጥፎ አልነበረችም። አብዛኛው ለእኔ መጥፎ አልነበረችም ማለት እንደ almost driver ነት እንኳን እንድማር እያገዘችኝ የነበረ ሴትዮ ናት። ቤተ ክርስቲያን ውስጥ surprise እስከ ማድረግ የደረሰ ሴትዮ ናት። እሷ እንግዲህ እስልምና ነው እምነቷ። በጣም ጥሩ ሴትዮ ነበረች። ግን ያው ባልጠበቅኩት ምክንያት ድንገት በቃ ሰይጣን የሆነችው ማለት ነው። ሰይጣን ምክንያቱም social media በቃ ገና ስገባ በቃ ስልክሽን አምጪ አለችኝ። ደነገጥኩና ሄጄ ሰጠዋት። ስልኬን ስሰጣት ወዲያው ደውላ፣ ቤት ውስጥ ደግሞ net አለ። Net ኡን የምጠቀመው እኔ ብቻ ነኝ። እሷና ባልየው አይጠቀሙም። ምክንያቱም ብዙ ጊዜ ቤት ስለማይሆኑ ስልካቸው ላይ ነው የሚጠቀሙት እንጂ የቤት ውስጥ net እኔ ብቻ ነው የምጠቀምና ወዲያውኑ net ኡንም ከቦታው ደውላ ያስቆረጠችው፣ ስልኬንም ቀሙኝ። ከዛ በቃ ሴትዮዋ አበደች አበደች። የምትሰሪው ፖለቲካ ነው የምትሰሪው ሃይማኖት ለሃይማኖት ማጋጨት ነው፣ አሳስርሻለሁ አለችኝ። ኧረ እኔ ፖለቲካ አልሰራ ምናምን ሲጀምር የመከራከሪያ በቃ እንዳወራ ራሱ አልተፈቀደልኝም ነበር። የሚገርማችሁ ግን እግዚአብሔር ይመስገን ሰውየው ነበረ። አንዳንድ ጊዜ እኛ ሴቶች ማለት ነው ስንጣላ ወይ የሆነ ነገር ሲፈጠር በጣም እንቸኩላለን ለነገሮች፣ ነገሮችን ለማክበድ በጣም ነው የምንቸኩለው እና ወንዶች ደግሞ የሆነ የመታገስ እንትን አላቸው እና ሰውየው መሀል ገባ የዛን ሰዓት ላይ ማለት ነው። እና ሁለታችንንም በስርዓት እያመዛዘነ ምናምን ሊያስማማን እየሞከረ ነበረ። ግን በቃ 4 ቀን ሙሉ እኔ ስልኬን ወዲያው ነጥቀኝ ነበረ። ከዛ ሰውየው ስልኬን አስመልሱልኝ፣ ግን net አጠፋችብኝ። ለ4 ቀን ሙሉ net አጠፉብኝ ማለት ነው። ከዛ እኔም በቃ እንዴት ትናገረኛለች ብዬ በራሴ ጥፋት ነው፣ ግን እንዴት ትናገረኛለች፣ እወጣለሁ አልሰራም አልኩኝ። ከዛ እንትን አሉኝ ማለት ምንድነው ከወጣሽ እናሳስርሻለን፣ ግን እዚህ ቤት ከሰራሽ ችግር የለውም አናሳስርሽም ነገር አለ አይደለ? ምንድን ነው የሚባለው? የሆነ ፍላጎታቸውን ፈልገው ግን የኔን ፍላጎት የሆነ እንደማጠር ነገር ማለት ነው። እና እንደዛ አሉኝ። ግን ዩቱብ ካልሰራው እናንተ ቤት በፍጹም አልሰራም፣ ከፈለጋችሁ አሳልፋችሁ ለህግ ስጡኝ አልኩ እኔም ማለት ነው። ለምን እኔ የመጀመሪያ ቀን ነው እንደዚህ ከሴትዬ ጋር ስጣላ። ከዚህ በፊት እንደዚህ ተጋጭተን አናውቅም። ምክንያቱም እኔ ከስራዬ ውጪ ከእሷ ጋር ብዙም ይሄን ስሪ እሺ ምናምን ከማለት ውጪ ተጣልተን አናውቅም ሴትየዋ ጋር ማለት ነው። ያ ቀን የመጀመሪያ ቀን ነው ለእኔ ማለት አረብ ሀገር ላይ ብዙ life አሳልፍ ያለሁኝ ማለት ከብዙ ማዳሞችንም አይቻችኋለሁ፣ መጥፎ ነገርም አይቻለሁ። ግን ይሄኛው ባስ ያለ ነበረ። ምክንያቱም ህገወጥ ነገር ነው እየሰራሽ ያለሽው አሉኝ። ከዛ ደግሞ መካድ ራሱ አልችልም። ምክንያቱም የዛን ቀን ስለ ፖለቲካ ነበር ከቤቴ ሲወራ የነበረ ማለት ነው። ስለማልችል ያንን ደግሞ ማስተርጎም ይችላሉ። በዚህ በኢማራቲ ህግ ደግሞ ስለ ኢትዮጵያ ያልሆነ ነገር ያወራን የኢማራቲ ID ይዞ ስለ ኢትዮጵያ መጥፎ ነገር የተናገረ አስይዛሉ ብሏል። ህግ ተደንግጓል እዚህ ሀገር ላይ ማለት ነው። በዛ ቢሄዱ ራሱ እንትን ያዋጣቸዋል። Almost ቢሮ ማለት ነው። እኔን ያስገባች ቢሮ ደውዬ እንደዚህ እንደዚህ ነው እና አስወጪኝ ወይ ቤት ቀይርልኝ ስላት የሰራሽው ነገር ህገ ወጥ ነው አለችኝ። ስለዚህ ከመጥፋት ውጭ ምንም ላግዝሽ አልችልም ያለችኝ የኢትዮጵያ ኤምባሲ ማለት ነው። የኢትዮጵያ ቢሮ ይሄን ያለችኝ። አስባችሁታል እንግዲህ እስከዚህ ድረስ ነው። እኛ ኤምባሲያችን ራሱ እስከዚህ ድረስ ነው። እኔ አሁን በመጥፋትን በፍጹም አልፈልገውም፣ ግን የራሴ ኤምባሲ ከጎኔ ካልሆነ ካልረዳኝ ይሄ ችግር ስለሆነ ጥፊ ካለኝ እንግዲህ መጨረሻውን አስቡት። እኛ ኢትዮጵያዎች እስከዚህ ድረስ ነን እንግዲህ ማለት ነው። እና ልጅቷን ደግሞ በቃ ደውዬ ጠየኳት። ለምንድን ነው እንደዚህ ያወራሽው እንዴ? ምን አድርጌሻለሁ ምናምን አንተዋወቅ ሲጀምር እኔን አታውቂኝም። ማን ማርታ ማነች ብትሏት አታውቀኝም ሲጀምር ማለት ነው። በአካል እንደዚህ ከማየት ውጪ ሌላ ነገር ስለ እኔ history ምንም የምታውቀው ተአምር የላትም። ግን ለምን እንደዚህ እንዳደረገች አላውቅም። ምክንያቱም ዘረኛ ስለሆነች፣ እልም ያለች ዘረኛ ናት። Social media አትጠቀምም ምናምን፣ ግን ዘረኛ። እነዚህ commentator ኦች ታውቋቸዋላችሁ። ከታች እየኮመቱ መጥፎ መጥፎ ነገሮች የሚኮምቱ ልክ ከነዛ ውስጥ አንዷ ነች ማለት ነው እሷ። እና ለዛ ነው እንደዚህ አሳልፋ ለነሱ እየሰጠችኝ ማለት ነው። ከዛ ለ4 ቀን ሙሉ ቤቱ በቃ እኔ የምሰራበት ቤት ሲኦል ነው። እኔም ሴትዮዋም ተኮራርፈናል። በቃ ምን ልበላችሁ፣ በቃ ስራዬን እንትን እስከ ማለት ድረስ ማለት ነው። ምክንያቱም በራሴ በሀገሬ ልጅ በአንድ ኢትዮጵያዊ የተነሳ እስከዚህ ድረስ ዋጋ አስከፍለኛለች ማለት ነው። ግን እኔ በጣም የገረመኝ ነገር እሺ እኔን እንደዚህ ያደረገችኝ ወይ እኔ ብታሰር ወይ ደግሞ የሆነ ነገር ቢያረጉኝ እሷ የኔን ቦታ መያዝ ትችላለች እንዴ? አንድ ሰው ስንጎዳ የአንድ ሰው ቦታ ላይ እዛ ጫማ ላይ ሄደ መቆም እንችላለን እንዴ? ማለት አንዳንድ ጊዜ አንድን ሰው ጎርተን እኛ ተጠቃሚ የምንል እንሁን የምንል ሰዎች መጨረሻችሁ በጣም ያሳስበኛል። የእናንተ ኃጢአታችሁ ይበዛል እንጂ የእናንተ ነገ የነገው ቤታችሁ ይዘጋባችኋል እንጂ ምንም ነገር ምንም መጥፎ ብታረጉ እነዛ ሰዎች እንደውም ጥሩ ነገር ይገጥማቸዋል፣ በፈጣሪ ማለት ነው። ጥሩ ነገር ይገጥማቸዋል። እናንተ ግን የምድርን እንትናችሁን በማስመሰል በመጥፎነት ትኖሩታላችሁ፣ በሰማይም ደግሞ ቦታ አይኖራችሁም። እኔ እኮ በጣም ይገርመኛል። አሁንማ እኮ በየ social media ሁሉ ኢትዮጵያዊ ነን የምንታወቀው፣ በስድብ ነው የምንታወቀው። ቲክቶክ ላይ ሂዶ አሁን ሴትዬ ቲክቶክ በጣም ነው የምትጠቀመው፣ አምጥታ ማለት ነው። እኛ ኢትዮጵያዎች የምንሳደበውን አምጥታ ታሳየኛለች። እሷ ትጠቀማለች፣ ሰውዬም ይጠቀማል። ግን ሰራተኛ እንዲጠቀም አትፈልግም። ምክንያቱም ቲክቶክ ላይ ሄዳ ስታይ ምንድን ነው የምታየው? ኢትዮጵያዊ ሲሰዳደቡ ነው የምታየው። ባንዲራ ይዘው ሲሰዳደቡ ነው የምታውቀው ሴትዬ ማለት ነው። በቃ ይሄን ስለምታውቅ ነው በፍጹም social media እንድንጠቀም የማትፈቅድልን ማለት ነው ሴትዮዋ። ታዲያ ሁሌም በቃ ኢትዮጵያዎች ምንድን ነው የሚሉ ሁሉም እናውቃለን፣ ሁላችንም እናውቃለን። እኛ ኢትዮጵያዎች ቤትም ሀገር ላይ ተፈላጊነት የለንም። ምክንያቱም እኛ ነን፣ እኛ በራሳችን ቦታ ላይ አይደለም የምንኖረው፣ በሌላ ቦታ ላይ የምንኖረው። ሌላ ለእኛ የማይሆነው ነገር ነው የምንመኘው። ምንም ሳናቅ የራሳችንን ቤታችንን ሳናስተካክል social media ላይ ወጥተን እከሌ እኮ እንደዚህ ነው። አሁን ደግሞ ያመጡት ሃይማኖት ላይ ነው። ሃይማኖት ማለት ነው። አሁን ይቺ ልጅ በሃይማኖት ነው እንደዚህ እኔን ልትጎዳኝ የመጣችው ማለት ነው። እሷ ሙስሊም ነች፣ እኔ ክርስቲያን ነኝ። እሷ ኦሮሞ ነች። እኔ ግን አንድ ቀን ስለ ሃይማኖቴ ስለ ቋንቋዬ ተከፋፍዬ አላቅም፣ አስቤም አላቅም፣ መከፋፈልም አልፈልግም። ልጅቷ ግን እንደዛ ነው ያደረገችው። ምንድን ያለች ያለ ሴትዬ ስለ እስላሞችንና ፕሮቴስታኖችን ትቃወማለች። ዋናው ሴትዬን ያስቆጣት ነጥቡ ምንድን ነው? ሃይማኖትን ትቃወማለች ብላ ነው የተናገረችብኝ ማለት ነው። እኔ ግን እስልምናን አንድ ቀን ተቃውሜ አላቅም፣ በፍጹም መቃወምም አልፈልግም። እኔ እነሱን እስልምና ተቃውሜ እኔ ነገ ገነት ያስገባኛል እንዴ? እኔ ምን አገባኝ? እኔ ማምነው በክርስቲያንነቴ ነው። ክርስቲያንነቴን እቀጥልበታለሁ። ስለሌላ ሃይማኖት ምንም ነገር አይገባኝም፣ ምንም ነገር ማለት ነው። እኔ ስለ እነሱ ሃይማኖት ተናግሬ ነገ የኔ መንገድ አይከፍትልኝም የእነሱ ሃይማኖት ማለት ነው። ሲጀመር ስለ ሃይማኖት እኔ መጥፎ ነገር ተናግሬ አላውቅም። ግን እኔ ነው እንደዚህ ከሰዎች ያጣለኝ ዋናው ምክንያት ያ ነው። እንደዛ ብላ ነው የነገረቻቸው ማለት ነው። እኛ ግን ወይኔ ወይኔ ግን ግርም የሚለኝ እሱ ሀገር ላይ የወጣ ነው ሰርተን ለማግኘት ነው። ሰርተን ተለውጠን ሀገራችን ላይ ሄደን ለመለወጥ ነው። እዚህ ጋር ግን ስንመጣ አላማችንን እንረሳዋለን። እኛ እዛ ገጠር ሆነን እኮ ኖኪያ ስልክ ማናቁላለን አይደል እንዴ? እስኪ እውነቱን ተናገሩ። ኖኪያ ስልክ ራሱ እኮ አናቅም ነበረ። ልክ እዚህ ስንመጣ ከቤተሰብ ስንርቅ ተቆጣጣሪ ስናጣ የፈለገንን እናገራለን። የፈለገንን ብሔር፣ አሁን እኮ ስለ ብሔር የሚናገሩት ልጆች፣ ባንዲራው ይዘው ወጥተው የሚሳደቡ ልጆች ብትጠይቋቸው ስለዛ ነገር ማብራራት አይችሉም። ምክንያቱም አያውቁትማ። ዋናው ነገር እዚህ ጋር መፈመሳቸውና ተናጋሪ ነኝ ማለታቸው ነው የሚፈልጉ ነጥብ የሚያደርጉበት ማለት ነው። እና ግን እንደዛም ከፈለሽ አድርጊ፣ ግን አንቺ ለመጠቀም ብለሽ ሰውን አትጉጂ። በፍጹም ሰውን አትጉጂ። ምክንያቱም እኔ ላይ ማለት ነው የሆነ እንደዚህ ያደረግሽብኝ፣ ግን እኔ አሁንም ማርታ ነኝ፣ ምንም አልተለወጥኩም። እዚህ ጋር ስራ ቢሄድ ስራ ይመጣል። ዋናው እኔ ጠና ከዚህ ቤት ብሄድ ሌላ ስራ አገኛለሁ። ዋናው የሚፈልገው መስራቴ ነው፣ በጤንነት መስራቴ ነው የሚፈልገው እንጂ አንቺ እዚህ ጋር አሳብቀሽ እኔን ብታሳስሪኝ ወይ ከዚህ ቤት ብታስወጪ ምንም ነገር አትጠቀሚም። አስቢ ደግሞ ነገ ማዳምሽ ማለት ነው ዋጋ ታስከፍልሻለች። ምክንያቱም ታውቃለች ሴትዮች ለ4 ቀን ሙሉ ይሄን ቤት እንዴት እንደበጠበጥሽው በአንቺ ምክንያት ማለት ነው እንዴት እንደተበጠበጠ በስራ ሴትዮች ታውቃለች። ምን አገኘሽበት? ይሄን ብቻ መልሽልኝ። ምን እኔ አንቺ እዚህ ጋር ማለት ነው እንደዚህ ብቻ አይደለም ተናግሬ ዝም የምልሽ። አንቺን ሀገር ብገባ ራሱ አለቅሽም፣ ዋጋ አስከፍልሻለሁ። ምክንያቱም ሰዎቼ በጣም ጥሩ ስለሆኑ እንደኛ እንደ ኢትዮጵያዎች አረመኔና ጨካኞች ስላልሆኑ ነው እንጂ እንዳንቺ ማሳበቅ ግን እኔን ትልቅ አደጋ ውስጥ ከተሽኝ ነበረ፣ ከተሽኛልም ማለት ነው። ለእኔ 4 ቀን ሙሉ እንደዛ ማስጨነቅ እናቴ ራሱ የሚገርማችሁ ማለት ነው ልክ የዛን ቀን ከሴትዮዋ ተጣልቼ ሳበቃ ቀጥታ ስልክ ደወለች እናቴ ማለት ነው። እንዴት እንደታወቃት አላውቅም። ከዛ ሳወራት በጣም ድምፄ ተለይቶ ነበር። ከዛ ምሮ ስትለኝ እንደዚህ እንደዚህ ነው ብዬ ነገርኳትን እና YouTube ስላት YouTube ምንድን ነው ህገወጥ ነው ወይ አለችኝ። እግዚአብሔርን ከዛ በቃ በየደቂቃው ትደውላለች እናቴ፣ እንዴት ሆንሽ ምናምን እንደዚህ። አሁን ደግሞ አረብ ሀገር ላይ ሁኜ እንደዚህ ሆንን ስንላቸው ቤተሰብ ምን ያህል እንደሚደነግጥ ታውቃላችሁ። እና በቃ 4 ቀን ሙሉ እኔ ብቻ ሳልሆን እናቴን ሁላ ረብሻታለሁ ማለት ነው። በአንድ ሰው የተነሳ፣ በአንድ ራስ ወዳድ ሴት የተነሳ ማለት ነው። አስቡ። አሁን ሌላ አረብ ሀገር ላይ ሂዱ እስኪ ፊሊጲን እንዴት እንደሚከበር፣ ኢንዶኔሲያ እንዴት እንደሚከበር፣ ሌላ ባንጋሊዎች እንዴት እንደሚከበሩ በአረብ ሀገር ላይ። እኛ ኢትዮጵያዎች ግን ክብር የለንም፣ ክብርም አይገባንም። በጣም ክብረ ቢሶች ነን እኛ ማለት ነው። ራስ ወዳዶች፣ ክብረ ቢሶች፣ ዘረኞች ማለት ነው። ሲጀመር አይለፍልን፣ በቃ እኛ አይለፍልን፣ ደግሞም አያልፍልንም እስከ መጨረሻው። ምክንያቱም ውስጣችን ንጹህ አይደለም። ይሄ ውስጣችን ጥቁር ነው። ጥቁር ታውቃላችሁ፣ ጥቁር ነን እኛ። በቃ ሁሌም ጭንቅላታችን የሚያስበው መጥፎ ነገር፣ ምንም የማያገባን ውስጥ ብሔር፣ ቋንቋ፣ ሃይማኖት ምን አገባችሁ? ምን አገባችሁ? ማዳም ቤት አሁን ያላችሁ ምን አገባችሁ? አርፈሽ ስራሽን አሰሪ። የምሬን እኮ ነው። ቲክቶክ ትከፍታለች፣ በቃ ምንም ሳታውቅ እንደዚህ እንደዚህ እንደዚህ። ደግሞ አሁን comment ላይ ያመጡት አልሐምዱሊላ እኔ ሙስሊም ነኝ አለ፣ እኔ እግዚአብሔር ይመስገን እኔ ክርስቲያን ነኝ፣ ኢየሱስ ይመስገን እኔ ፕሮቴስታንት ነኝ። ሁኛ ሃይማኖትሽን ትወጂዋለሽ፣ አንብቢ፣ ጠይቂ ስለ ሃይማኖትሽ። እዚህ ጋር አንቺ comment ላይ መተሽ አልሐምዱሊላ እኔ ሙስሊም ነኝ እንኳንም ክርስቲያን ያልሆንኩ ስላልሽ አንቺ ሃይማኖትሽን ትወጂዋለሽ ማለት አይደለም። ሃይማኖትሽን ከወደድሽ ስለ ሃይማኖትሽ ጥሩ ጥሩ ነገር አስተምሪ፣ ጥሩ ጥሩ ነገር አስተምሪ። አሁን ስለ ሃይማኖትሽ ብጠይቅሽ እንደውም አታውቂም። Comment ላይ መታችሁ እንደዚህ የምትጽፉ ሰዎች እንደውም ስለ ሃይማኖት ብንጠይቃችሁ ምንም አታውቁም። ማውራትሽ ነው እንጂ እዚህ ጋር በተግባር የለሽም። ፈጣሪ ደግሞ የኔን ስም ጠርታችሁ ተደነቁ አላለሽም። ከፈለግሽ አስተምሪ እንጂ ሲጀመር አንቺ ተማሪ፣ ቁርአን አንብቢ፣ ስገጂ። ክርስቲያን ከሆንሽም በስርዓት ጸልይ፣ መጽሐፍ ቅዱስ አንብቢ። Comment ላይ መጥተሽ እግዚአብሔር ይመስገን እኔ ክርስቲያን እንኳንም ክርስቲያን ሆንኩ እንደዚህ ስራሽ አይደለም ሃይማኖትሽን ትወጃለሽ የምለው። Comment ላይ ምን አጻፈሽ? በቃ ሃይማኖትሽን ትወጃለሽ በቤትሽ ምን አጻፈሽ? ይሄ ራሱ አንድ ኃጢአት እንደሆነ ታውቂያለሽ። አንድ ኃጢአት እንደሆነ ታውቃላችሁ። ግን እኔ ቆይ ግዴታ ታዲያ አንድ አይነት ሃይማኖት መሆን አለብን እንዴ? ሙስሊሟ ኦርቶዶክስን ለመጉዳት ከመጣ፣ ኦርቶዶክስ ሙስሊሟን ለመጉዳት ከመጣ ምንድን ነው ታዲያ ይሄ? እኔ አውቃለሁ። አሁን እዚህ ራሱ የሴትዬ የአባቷ ሚስት ሁለተኛ ሚስቱ ጋር አራት ሰራተኞች አሉ፣ ኢትዮጵያዎች ማለት ነው። ሁለት ሙስሊም ሁለት ክርስቲያን ናቸው። በቀን በቀን ይጣላሉ። በቀን በቀን ይጣላሉ። የሆነች ልጅ አሁን ባለፈው ምን ጁሃር ተፈታ ብላ ደስ ሲላት፣ አንዷ ደግሞ ጁሃር ተፈታ ብለሽ ለምን ደስ አለሽ ብሎ ተደባድበዋል። ታምናላችሁ ይሄንን? ተደባደቡ። ከዛ ማዳሟ በቃ ኦ አለች። እኔ እነሱ ከሚሰሩት ስራ ውጪ እነሱን ማስታረቅ ሰለቸኝ አለች ማዳሟ ማለት ነው። በቃ አሁንም አስጠልተናቸዋል ሁላ። ምክንያቱም social media ላይ ሲሄዱ እኛን ነው የሚያገኙን፣ ቲክቶክ ላይ የሚያገኙን እኛን ነው፣ ስንሰዳደብ የሚያገኙን እኛን ነው። ሳውዲ እስር ቤት ብትሄዱ ማን ነው የሚገኘው? ኢትዮጵያዊዎች ነን። ቤሩት ላይ ሂዱ፣ የኢትዮጵያ ክፉ ነው የሚሰማ። ምክንያቱም እኛ መጥፎዎች ስለሆንን ስደት ላይ ሄደን በስርዓት ሰርተን ለመለወጥ ሳይሆን ስደት ላይ ሆነን ራሱ እንደዚህ ሆን እንደዚህ ነን። በቃ አንዷ ለአንዷ ለመጉዳት ነው እየሄድን ያለ ነው ማለት ነው። ጥቅማችሁ ምንድን ነው? ምን ነው የምትጠቀሙበት? የምር እኔ በጣም ነው በቃ እኔ በጣም ነው የተገረምኩት። በጣም ይቺ ልጅ እኔን አታውቀኝም። ያየችኝ ስንት ቀን ነው? በቃ 10 ቀን ራሱ አይሞላም። 10 ቀን ረመዳን ውስጥ አብሬ ሰርቻለሁ። ግን እኔን ተከታትላ ዩቱቤ ላይ ተከታትላ ልትጎዳኝ ነው የመጣችው። ምንም ሳታውቀኝ ምንም ሳላውቃት ማለት ነው። ጥቅምሽ ምን ላይ ነው? አዎ አሁን ትክክል ናት። አሁን ዩቱብ መስራት አልቻልኩም። በጣም ተቸግሬ ነው ዩቱብ እየሰራ ያለው። ዛሬም ሰዎች ስላሌሉ ነው ይሄን የምሰራ። ይሄን ቪዲዮ ራሱ ወስደሽ አሳያቸው። በጣም ደስ ይለኛል። ምንም አልሆንም። ዋናው ውስጤ ንጹህ መሆኑ ብቻ ነው። ዋናው እንዳንቺ ጥላሸት ውስጥ የለኝም። ይሄን ብቻ ልታቂ ይገባሻል። እሺ ከቻልሽ ስራሽ ላይ ብቻ focus አድርጊ። መጥፎ ነገር አትስሪ። ይሄ ዛሬ ስትነግሪያት የኔ ሴትዮም ደስ ሊላት ይችላል። ማርታ እንደዚህ መጥፎ ነች ብለሽ ስላሳበቅሽላት ጥሩ ፊት ልታሳይሽ ትችላለች። ነገ ግን አትደግሞም ይሄን ፊቷን ማለት ነው። ነገ የሆነ ነገር ጥፋት ብታጠፊ ከኔ ባሰ መጥፎ ሆናብሽ ትመጣለች እንጂ ያንን ነገር ነግረሽኛል፣ ማርታን አሳልፈሽ ሰጥተሽኛል ብላ አትወድሽም፣ አትወድሽም። አየሽ፣ የዚህን አል ማለት ነው። እና ግን ልቦና ይስጥሽ። ሃይማኖትሽን ከወደድሽው ሃይማኖትሽ ላይ በደንብ አተንኩሪ። ሌላ ሃይማኖትን ለመጉዳት አትንጪ። ቋንቋሽን ከወደድሽው ቋንቋሽን ውደጂ፣ ሌላ ቋንቋ ግን አትንቃፊ። እሺ፣ እኔ ይሄን ነው የምላችሁ። የምር እኔ በጣም ነው በቃ ምን ልበላችሁ፣ ይሄን ሰሞን የሌለ ሙዴ ጠፍቷል። የሌለ በአንድ ኢትዮጵያዊ የተነሳ ሙዴ ጥፍትን ያለ ሙዴ ብቻ አይደለም ስራዬ ራሱ ልክ እንደ በፊቱ አይደለም የምሰራ። ምክንያቱም ከሰዎች ጋር ተኮራርፌ ነው ያለሁት። ከዚህ በኋላ ሴትዮ እኔን አታምነኝም፣ እኔም ሴትዮዬን አላምናትም። ለሴትዮ ጥሩ ፊት እያሳዩዋትም አይደለም በአንድ በአገሬ ልጅ የተነሳ ማለት ነው።
እባካችሁ እባካችሁ፣ እኛ ኢትዮጵያዎች ግን የምር ነው የምላችሁ አላቅም። ይሄ አመትማ ባስ ያለ ነው በጣም። እኔ ቁጣ የሚወርዱላ ነው የሚመስለኝ እኛ ሀገር ማለት ነው። በጣም ተጨካክነናል። በጣም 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 ማለት ነው። ደግሞ ግርም የሚለኝ እኔ እኮ ስደት ላይ ወጥተን አማዳም ቤት ቁጭ ብለን ክፋት ስናስብ ነው፣ ክፋት ስናስብ። አሁን አንቺ ከማዳም ቤት የሆነ ነገር ቢደርስብሽ የት ነው የምትወጪ? እስኪ ንገሪ። ምን ታውቂያለሽ? አሁን አንቺ ማዳም ቤት ሆነሽ መጥፎ ያሰብሽው ማለት ነው። በጣም ይገርማል። እግዚአብሔር እኔማ የሆነ ማመን ሁላ አቅቶኛል። በቃ በራሴ ዜጋ እንደውም ከስራሽ ጋር ዩቱብ በመስራቴ ልታበረታችኝ ትችይ ነበረ። እንዴት ሰውየው ራሱ ምን አለኝ? ምን ሰዓት ነው ስራ ጨርሰሽ ዩቱብ የምትሰሪ አለኝ። ልጅቷ ግን እኔን ከማበረታታት ይልቅ ሄዳ ይች ልጅ ላደናቅፋት ወይ ደግሞ ልጉዳት ብላ ነው የመጣችው፣ የአገሬ ልጅ ማለት ነው። እስከዚህ ድረስ በጣም መጥፎች ነው። እንደው አንቺን ምን ብዬ ራሱ እንደምስልሽ አላውቅም። ሰይጣንሽ የምር እንደዚህ የምታደርጉ ልጆች አሁንማ ሰይጣን ራሱ እኮ ስራ ምን ልስራ ስራዬን ኢትዮጵያዎች ቀምተውኛል ብሏል። ምክንያቱም እኛ የሰይጣንን ስራ አሁን ቀጥ አድርገን እየሰራ ነው። እሱ ቦታ ለቆልናል እኮ፣ ሲጀመር እኛ ቦታ አልሰጠነውም ለሰይጣኑ ማለት ነው። እኛ ራሳችን ሰይጣን ሆነናል። አሁንማ በሃይማኖትም ሆ ብለን ተነስተናል። አንዱን ሃይማኖት ወደ አንዱ ሃይማኖት፣ አንዱ ሃይማኖት ወደ አንዱ ሃይማኖት እያገጫጨ ነው። ምንም ሳናውቅ እኮ ነው። አሁን እኮ ስለ ሃይማኖትን የሚያወሩትን ሄዳችሁ ብትጠይቁ ወይ comment ላይ ስለ ሃይማኖት መጥፎ የተናገረችው ስለ ራሷ ሃይማኖት ሄዳችሁ አጥብቃችሁ ብትጠይቋት እርግጠኛ ነኝ ምንም አታውቅም። እርግጠኛ ነኝ አንድ ቀን ጸልያ ራሱ አታውቅም። ብቻ ማለት ነው። ፈጣሪ ኢየሱስ ክርስቶስ ልቦና ይስጣችሁ ሁላችሁንም ሁላችሁንም። ግን ማዳም ቤት የምትሰሩ ልጆች እባካችሁ ከክፋት ውጡ። በስራ ስራሽን ስሪና ሀገርሽ ግቢ። በቃ ሀገርሽ ግቢና እዛው ተባይ። ግን አረብ ሀገር ላይ እንስራበት እንስራበት። እናንተ አንዳንድ ሰዎች፣ አንዳንድ መጥፎ ሰዎች ሰውን ለመጉዳት የምትነሱ ፈጣሪ ልቦና ይስጣችሁ። እኔ ብቻ አይደለም። አሁን እኔ በዱባይ ላይ ሁለተኛ ሂዊ ታወቃችኋት፣ ሂዊ ማለት ነው ስለ ኦርቶዶክስ እምነት የምታምነው የምትዘምረው ልጅ ካወቃችኋት ልክ እንደኔ ነው የተደረገችው። ለማዳሟ ሄደው ምንድን ነው ያደረጉት? ታውቋታላችሁ፣ ታዋቂ ነች በ YouTuber ማለት ነው። ለእሷም ልክ ለሴትዮዋ ሄደው እስልምና እምነትን ትነቅፋለች ብለው ሄደው ነው ለሴትዮዋ፣ ሴትዮዋ አሳስርሻለሁ፣ እንደውም እሷ በብር ነው የተፋቷት፣ 4000 ድርሃም ካልከፈልሽ እንግዲህ አስቡ፣ ማዳሟ የራሷ ማዳም ለምን እስልምና ነቀፍሽ ብላ፣ ግን ልጅቷ እስልምና አልነቀፈችም። ስለ ኦርቶዶክስ በጣም ትሰብካለች፣ በጣም ትዘምራለች፣ በጣም ታስተምራለች። በዛ የተነሳ የራሳችን ዜጋ ነች ለሴትዮዋ ተናግራ 4000 ድርሃም ወይ 4000 ድርሃም ክፈይ ወይ ደግሞ አሳስርሻለሁ ብላት በግድ በስቃይ 4000 ድርሃም ከፍላ ነው እንትን ያለች ማለት ነው። እሷም ከስሯ ወጥታለች። አሁን እኔ ሁለተኛ በዱባይ ላይ እንደዚህ ስደረግ ማለት ነው። እኔ እኮ ጥቅማችሁ ምንድን ነው ታዲያ? እኛ ኢትዮጵያዎች ግን ምንድነን? ምንድነን? እግዚአብሔር ምንድነን? ለምን እንደዚህ እንሆናለን? ቆይ ስንሞት ግን እንደዚህ የምንከፋፈል ይመስላችኋል እንዴ? የአንቺ ሃይማኖት ሌላ፣ የአንቺ ሃይማኖት ሌላ፣ ወይም የአንቺ ሃይማኖት ሌላ ምናምን የምንባባል ይመስላችኋል እንዴ? አንድ ነን። አንድ ስንፈጠርም አንድ ነን። እኛ አናቅም። ዛሬ ልብስ ስለለበስንና ስለተለያየን ውስጣችን ላያችንን ዱቄት ስለተቀባን ምናምን ነው እንጂ አንድ ነን። አንድ ሁላችንም አንድ ራቆታችንን የተፈጠረን ስንሞትም ልክ እንደዛው አንድ ነው የምንሆነው። ይቺ ትንሽዬዋን ጊዜያችንን በምድር ላይ ጥሩ ነገር ሰርተን ብንጠቀምባት ምን አለበት? ምን አለበት? ሰው ህይወት ላይ ጣልቃ ገብታችሁ የሰው ህይወትን ባታበላሹ ምን አለበት ነው? በቃ ልቦና ይስጣችሁ። የምር እኔ ግን በጣም ነው የተገረምኩት። ማለት አውቃለሁ እኛ ኢትዮጵያዎች ራስ ለራሳችን በጣም መጥፎ እንደሆንን አውቃለሁኝ። ግን ደግሞ እስከዚህ ድረስ እንሄዳለን ብዬ አላሰብኩም ነበር። እኔ አሁንም ማመን እያቃተኝ ነው። ልጅቷ እኔን አሳልፋ በመስጠቷ በጣም በቃ ማመን አቅቶኛል። በጣም ማለት ነው። ምክንያቱም ቢያንስ ጓደኛዬ ብትሆን፣ ውስጤን ብታቅ፣ ስለኔ ብታቅ፣ ቢያንስ ትንሽ ጊዜ እንኳን ብቀራረባት እሺ። ግን ይቺ ምንም አታቀኝም፣ ምንም አታቀኝም፣ እግዚአብሔር ምንም አታቀኝም። ምናልባት ዩቱብ ላይ ተከታትላይ ሊሆን ይችላል እንጂ ምንም አታውቅም ስለኔ። ካወቀች ራሱ ቪዲዮ ትስራልኝ፣ ግን አታቀኝም። ለምን እንደዚህ እንዳደረገችም ፈጣሪ ኢየሱስ ክርስቶስ እሱ ይወቀው ማለት ነው። ግን ግን ልቦና ይስጥሽ። አንቺን ግን በራሴ መንገድ ዛሬ አረብ ሀገር ላይ ምንም ላላደርግሽ ይችላሉ፣ ግን ሀገሬ ላይ መቼም አልፋታሽም። የምር ማለት ነው። ህይወቴ እንደዚህ አበላሽተሻል፣ ግን ዋጋ አስከፍልሻለሁ። ደግሞ ከዛ በፊት ፈጣሪ ኢየሱስ ክርስቶስ አንቺን ዋጋ ያስከፍልሽ፣ ሌላ ምንም አልልሽም ማለት ነው። የራስ የአንቺ ፈጣሪ ቢሆን ራሱ አላህም ቢሆን ራሱ መጥፎ ስሩ አይልም ይመስለኛል። መጥፎ ስሩ የሚል አይመስለኝም። ስለዚህ ከዚህ በኋላ እኔ ጎርተሽኛል፣ ግን ሌሎቹም ጋር እንደዚህ እንዳታደርጊ እባክሽን። አርፈሽ ስራሽን ስሪና ወደ ሀገርሽ ግቢ። አንቺ እኔን ክፋት ይኸውልሽ፣ አንድ ሰው ላይ ክፋት ብትሰሪ የዛም ሰው ቦታ ወስዳለሁ ብለሽ ከሆነ ተሳስተሻል። መቼም አትወስጂም፣ አትችይም። በፍጹም ምንም ያህል ልትጎጂን ትችያለሽ፣ ግን አንቺ እኔ ቦታ ላይ መሆን አትችይም። ደግሞ አንቺ አንቺ አንቺን እንጂ አንቺ ሌላ ሰው መሆን አትችይም። ራስሽን ሁኚ። መጀመሪያ ራስሽን ስትወጂው፣ ራስሽን ስታከብሪ፣ ራስሽን መሆን ሲያስደስትሽ ነው ሰው መሆንሽን ራሱ መውደድ የምትችይ። እንደዛ ሁኚ። መጀመሪያ በደንብ አስቢ ስለ ራስሽ ማለት ነው፣ ሰውን ከመጉዳትሽ በፊት። እና እንደዚህ ነው የምለው። የምር እግዚአብሔርን የምላችሁ እኔ በጣም ተሰምቶኛል። ከዚህ በኋላ እኔ ሰውን ማምንም አይመስለኝም። በቃ በፍጹም አሁን እኔ በቃ ሰው ራሱ ቢጠገኝ የማምን አይመስለኝም። ምክንያቱም እንደዚህ በሀገሬ ልጅ እንደዚህ በሀገሬ ልጅ በማላውቃት ልጅ እንደዚህ ተከዳሁኝ። መከዳት ብቻ አይደለም አሳልፋ ሰጥታኛለች። ስለዚህ አሁን እኔ ማንንም ማመን አልችልም በፍጹም። ግን በዚህ አጋጣሚ ደግሞ በችግር ውስጥ ሆኜ ስልክ እያወራችሁ አይዞሽ ላላችሁኝ በጣም አመሰግናለሁ። ፈጣሪ ኢየሱስ ክርስቶስ እያክብርልኝ፣ እንደናንተ አይነት ጥሩ ጥሩ ሰዎችን ያብዛልኝ። በቃ ያብዛልን። ብዙ ጥሩ ሰዎች እንዳለንም ብዙ መጥፎዎች አሉ። ብዙ መጥፎዎች የሰይጣንን ስራ የቀሙ ብዙ መጥፎዎች አሉ። እነሱን ደግሞ ፈጣሪ ወይ ቅጣቱን ይስጣቸው ወይ ደግሞ ከዚህ ያጥፋልን። በቃ ምን እኔ ለእንደዚህ ያለ ሰዎች እንደውም ምድር ላይ እንዲኖሩ አልፈልግም የምር። ምክንያቱም አይጠቅሙማ። ምክንያቱም አሁን ዩቱብ ላይ ብዙ ልጆች መጀመሪያ ላይ ሲነሱ በጥሩ ነገር እየሰሩ እያለ በመጥፎ commentator ኦች የተነሳ ዩቱባቸው ምን ያደርጉታል? ስለ ስድብ ይቀይሩታል። በማ የተነሳ? በመጥፎ ሰዎች የተነሳ ሰውን ስሜታዊ ያደርጋሉ። እነሱ መጥፎ ሆነው ሌላ ሰውንም ወደ መጥፎ ነገር እንትን ይገፋፋሉ። ብቻ ልቦና ይስጣችሁ፣ የምር ልቦና ይስጣችሁ። እኔ ይሄ ብቻ ነው የምለው። እኔ ያው ማመን እስካሁን ድረስ ማመን ያቅተኛል። በቃ ልጅቷ እንደዚህ በቃ በፈቃደኝነት አሳልፋ ማርታ ያንቺ ቤት ሰራተኛዋን ነይ ዩቱብ ላይ ይሄ ስለ ፖለቲካ ስለ ሃይማኖት ነው የምታወራ ብላ በፈቃደኝነት link ኤን share አድርጋ ለማዳሜ በመስጠቷ ማመን አልችልም። የምር ማመን አልችልም። ብቻ ልቦና ይስጥሽ፣ እሺ ልቦና ይስጥሽ፣ ችግር የለውም። ዛሬ ላይ ዝም እልሻለሁ፣ ነገ ግን እንገናኛለን። አንቺን በሀገሬ ላይ ብቻ ላግኝሽ፣ ሌላ ምን እልሻለሁ? እዚህማ ሲጀምር አያገናኙንም ሰዎቹ ራሱ ማለት ቢያገናኙን ደስ ይለኝ ነበረ፣ ግን አያገናኙንም። እና እንደዛ ነው። እሺ ተመልካቾቼ በጣም አመሰግናለሁ እህቶቼ። ልክ እንደዚህ ኢትዮጵያዊው ጋር አብራችሁ የምትሰሩ ልጆች በጣም ተጠንቀቁ። የምር በጣም ተጠንቀቁ። መተማመን ጠፍቷል ጎበዝ። ሁሉም ራስ ወዳድ ሆኗል። ሁላችንም ራሳችንን ብቻ ሆኗል የምንወደው። መጠንቀቅ አለብን። ውስጣችንን ማሳወቅ የለብንም። ሲጀመር ውስጤን አላሳወቅኩም፣ ግን ውስጣችሁ ባታሳውቁም በቃ እስከዚህም ሁኑ ብዙ ማትቀራረቡ ማለት ነው። እና ለዚህ ነው የምላችሁ። መልካም ምሽት ብያለሁ።